ኪዳን እኛን የሚያረክሰን አሳማው ሳይሆን አሳማ ብሎ መሳደብ።
የመጽሐፍ ቅዱስን እውነታ እስከተናገርክ ድረስ አባትም ብትሆን ትሰደባለህ ማለት ነው።
ስድብ ርኩሰት ነው። ከአፍ የሚወጣው እንጂ የሚገባው አያረክስም።
ኤጲስቆጶስ ማንኛውንም መብል እርኩስ ነው አይበል።
አንድ ጥያቄ ጠይቄ ልጀምር። ሰው ይበላል አይበላም?
ለዚህ እኮ ነው በመብል ካልተግባባን በክርስቶስ እንዴት እንግባባለን?
መጽሐፍ ቅዱስን አምናለሁ ካልክ ከመጽሐፍ ቅዱሱ ጋር እየተጋጨ ነው። የኦርቶዶክስ አማኝ ነኝ ካልክ ደግሞ ከቤተ ክርስቲያኒቷ ቀኖና ከፍትሐ ነገሥቱ ጋር እየተቃወምክ ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ሰሞኑን የእኛ ሰው በኦርቶዶክስ በሚል ርዕስ ከአቡነ በርናባስ ጋር የተገናኙ ሀሳቦችን ወደ እናንተ ስናደርስ ነበር። እንግዲህ አቡነ በርናባስ ያነሱት ሀሳብ ሰሞኑንም እንደ ድጋሚ መነጋገሪያ ሆኗል። በዛው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ መምህራኖች፣ አገልጋዮች፣ ቀሳውስቶች የእሳቸውን ሀሳብ ሲቃወሙ እየሰማን ነው። ከዛ ውስጥ እንግዲህ ቀዳሚውን ስፍራ የሚይዙት ቀሲስ ዶክተር ዘበነ ለማ ናቸው። እንግዲህ አቡነ በርናባስ አስተምሮ ልክ አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክል አስተምሮ አይደለም እያሉ ሾርኔ ባለበት መንገድም ሲናገሩ እየሰማናቸው ነው። ከዛ ውጭም ደግሞ ያሉ አገልጋዮች በተለያየ የ social media platform ላይ የእሳቸው ሀሳብ ልክ እንዳልሆነ እየገለጹ ይገኛሉ። እሳቸው ደግሞ በዚህ ጉዳይ ላይ ደግሞ ድጋሚ ቀርበው ምላሽ ሰጥተዋል። ከዛ ጋር የተገናኙ ሀሳቦችን ዛሬ ከወንድሜ ከነባ ጋር እናወራለን። ነባ እንኳን ደህና መጣ።
እንኳን ደህና ቆየኝ የሚለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሁሉ ሰላም ነው? አሜን። እንግዲህ የሰሞኑን ጉዳይ ከአቡነ በርናባስ ጋር ተገናኝቶ ያሉትን ሀሳቦች እንግዲህ አንተም ስታያቸው ነበርና እንግዲህ በአጠቃላይ ስታየው ስትሰማ ምን ተሰማ?
በመጀመሪያ ደረጃ እንደ አቡነ በርናባስ ያሉ አባቶች በኢትዮጵያ ኦርቶዶክስ መኖራቸው አንድ ተስፋ እንድናደርግና በጣም ደስ እንድንሰኝ ያደርገናል። እግዚአብሔር በየትኛውም ዘመን ውስጥ ስለሱ የሚናገሩ ስለ እውነት የሚቆሙ ሰዎችን አያሳጣም። በቃ ቅሬታዎች ማለት እንችላለን እና ምናልባት ብዙ ሰዎች ስለ አቡነ በርናባስ ስንናገር ወገንተኝነትን ወይንም ደግሞ ምክንያታዊነት የሌለ ወገንተኝነት ያለን ይመስላቸዋል። ነገር ግን አዎ ዝም ብሎ መደገፍ አይደለም።
ዝም ብሎ መደገፍ፣
አቡነ በርናባስን እዛው ሆነው እንድንደግፋቸው ወይንም ደግሞ ሀሳባቸው ትክክል ነው እንድንል ያደረገን አቡነ በርናባስ መነሻ የትምህርት ምክንያታቸው መነሻቸውን ያመጡት ከመጽሐፍ ቅዱስ እና ከመጽሐፍ ቅዱስ ጋር ተነስተው አዲስ ኪዳናዊ የሆነውን አስተምሮ ነው የተናገሩት። እና ትዝ ይልህ ከሆነ በሐዋርያት ስራ ላይ እነ ጴጥሮስም የተለያዩ ጊዜ ከቤተ መቅደስ ሰዎች ጋር በሚኖራቸው ጭቅጭቅ ውስጥ አንድ የሚናገሩት ንግግር አለ። እናንተን ወይንስ እግዚአብሔርን እናስደስት? ማንን እናስደስት? የመጀመሪያ ጥያቄያቸው ነው። እና አሁንም አቡነ በርናባስ ሕዝቡንና እሳቸውን የማይቀበሉትን ሰዎች ያስደስቱ ወይንስ ደግሞ የቆሙበትን የወንጌል ዓላማ ነው መከተል ያለባቸው? እንደምናውቀው በኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሳት ወይንም መነኮሳት ማለት ከዓለም ወጥተናል ሞተናል ለዓለም ብለው ለክርስቶስ ሕይወታቸውን እንደሰጡ የሚናገር አስተምሮት ያለው ነው እና አቡነ በርናባስን ስንመለከታቸው ከእውነት ጋር ቆመው በየትኛውም መድረክ በየትኛውም ስፍራ ላይ ከዚህ ወንጌል ጋር ተባብረው ከበፊትም ጀምሮ ያላቸውን አስተምሮቶች እንመለከታለን። አሁንም የደገሙት ያንን ነው። ይሄ የሚያሳየው ነገር ምንድን ነው? እንደዚህ አይነት አባቶች ከእውነት ጋር መቆማቸው ለሌሎችም ደግሞ መነሳሳትና ወደ መጽሐፍ ቅዱሱ እውነታ ጋር እንዲመጡ የሚያደርግ ነው። በሌላው አንጻር ግን የምናየው ከባድ የሆነ ጩኸት አለ። ከተለያዩ መምህራን እንዳነሳቸው ከኦርቶዶክስ መምህራን አንዱ መምህር ዘበነ ለማ እንዲሁም ደግሞ የተለያዩ ቲክቶክ platform ላይ ዩቲዩብ ላይ የሚሰሩ ሰዎች even if EOTC ስቱዲዮን ጨምሮ የኢትዮጵያ ኦርቶዶክስ ሚዲያን ጨምሮ ከባድ ጩኸት ነው ያስነሳው እና ቤተ ክርስቲያኒቷ ትምህርቷን መነሻ የምታደርገው ከመጽሐፍ ቅዱስ ነው ወይንስ ከ common ከሆነ consensus ወይንም ከጋራ መግባባት ነው? ትምህርቶቿ ከህዝብ ወደ መሪዎች ነው የሚመጣው ወይንስ ደግሞ ከመጽሐፍ ቅዱሱ በመሪዎች አማካኝነት ወደ ህዝቡ ነው የሚሄደው የሚለውን ማሳያ ሊሆን ይችላል እና ይሄ ነገር በዚሁ የሚያበቃ አይመስለኝም። ምክንያቱም ወንጌልና እውነቱን እስከ ጠቀስክና እስካነሳ ድረስ ወጀቡ ይቀጥላል። ነገር ግን እውነት ሁልጊዜም ያሸንፋል። እሱን ነው የምንመለከተው። ግን ዛሬ ማየት ያለብን በሁለተኛ ደረጃም እንድንመጣ ያደረገን ለሁለተኛ ጊዜ አቡነ በርናባስ ተመሳሳይ ጥያቄም ተጠይቀዋል። ለተነሳባቸው ምላሽም ምላሽ እንዲሰጡ እሳቸውን የጠየቀው ሚዲያ ወደ ሚዲያ ድጋሚ መልሶ አምጥቷቸዋል እና እንደው ስንመለከተው እኔ ሚሎ አንተም እንድታወራበት የምፈልገው የአቡነ በርናባስ መነሻ ሀሳባቸውና እሳቸውን የሚከሱና የሚወቅሱ ሰዎች መነሻ ሀሳባቸው ከዛ በኋላ ደግሞ መጨረሻ ላይ ጎላቸው ምንድን ነው ማለት እንችላለን። እንደው የአቡነ በርናባስን መነሻቸውን ብንፈትሸው።
ልክ ነህ። እንግዲህ አቡነ በርናባስ እንግዲህ ድጋሚ በዚህ ጉዳይ ላይ ተጠይቋልና እዛ ላይ የተናገሩት አንድ ሀሳብ አለ። እስቲ እሱን ሰምተን ብንመለስ ጥሩ ነው።
ያን ማጥራት ነው። ምክንያቱም ብዙዎች የተሰናከሉ ይመስለኛል። ዝም ብዬ ሳይ ያው ኦሪት ነግሶባት የኖረች ሀገር ስለሆነች በጣም ነው የሚያሳዝነው። መቼም በመጀመሪያው ምዕተ ዓመት ያለቀ ነገር አሁን በ21ኛው መቶ ክፍለ ዘመን እንዲህ አቧራ ማስነሳቱ የእኛን ድክመት ነው የሚያሳየው። የሆነ ሆኖ እኔ በእርግጥ አይፈረድም፣ ወንጌሉ በትክክል ተሰብኮ እንደነበረው ነው ኢትዮጵያ። ነገር ግን የወዲት መጣች፣ 40 ዓመት ሙሉ እንደገና ኦሪትን ወደኋላ መለሰች። ከዚያ በኋላም ደግሞ ግራኝ መሐመድ ደግሞ በ15ኛው መቶ ክፍለ ዘመን 15 ዓመት ደግሞ እንደገና ወደኋላ መለሰው እና ከዚያ በኋላ ትንሽ የወንጌሉ መዳከም ይመስለኛል እንደ አዲስ ግን ያሳፍራል። በ21ኛው መቶ ክፍለ ዘመን መባልት መነጋገሪያ ሆነው ይህን ያህል ሲጯጯህ የቱን ያህል እንደደከም የቱን ያህል እንደተዋረድን የማየው። ምክንያቱም በመቶ ሺህ የምንቆጠር ካህናት ያሏት ቤተክርስቲያን በ21ኛው ክፍለ ዘመን ይሄ በአንደኛው ክፍለ ዘመን ውሳኔ ያገኘን ነገር በአባቶቻችን በመጽሐፍቱ በፍትሐ ነገሥቱ ባለፈው እንደነገርኩ በየመጽሐፍቱ አባቶቻችን አስቀምጠውልን ሄደው እንደዚህ አረም በልቶት እንደ አዲስ መነሳቱ እኔ የራሴን ድክመት ነው የማየው፣ የራሳችን ድክመት ነው የምናየው። በምዕመናኑ አይፈረድም።
እንግዲህ ከቪዲዮ ማየት እንደቻል ነው አቡነ በርናባስ የተናገሩት በጣም ወሳኝ ነገር አለ። እንግዲህ ኢትዮጵያ ኦሪት እንደተጫናቻት እና ደግሞ ከዚህም ደግሞ የተነሳ በግራኝ አህመድ ወረራ ጊዜ እንዲሁም የዮዲት ጉዲት ደግሞ 40 ዓመት ስለገዛች መልሳ ወደ የኦሪትን ስርዓት ቤተክርስቲያኒቷ ውስጥ እንዲገባ ስላደረገች ወንጌል ተዳክሟል በማለት ይናገራል። እንግዲህ እኛ የምንለው ነገር ይሄ ነው። እሳቸው የተናገሩትን ነው እኛም እየተናገርን ያለ ነው። ቤተክርስቲያኒቷ ውስጥ ኦሪታዊ ልምምድ ከጥንት ጀምሮ የነበረው ኦሪታዊ ልምምድ አሁንም ይዟታል፣ ወንጌል እንዲዳከም አድርጓል ነው ያሉት። እኛ የምንለው ይሄ ነው። ወንጌል ተዳክመዋል። የት? በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ወንጌል እንደተዳከመ ትልቁ ማሳያ ይሄ ነው። ተመልከት፣ አሁን ነገረ ክርስቶስ ላይ አይደለም ችግሩ የተነሳው፣ ስላሴ ላይ አይደለም ችግሩ የተነሳው፣ የመዳን ትምህርት ላይ አይደለም ችግሩ የተነሳው። ችግሩ የተነሳው መብል ላይ ነው። በመብል ጉዳይ እንደዚህ አይነት ሰፊ ልዩነት ካለ በሌላው ነገር ደግሞ ቢወጣ ቢናገሩ ደግሞ ብዙ ችግሮች ሊያመጡ እንደሚችሉ መገንዘብ እንችላለን። እንደውም ጠያቂው እሳቸውን የጠየቀው interview ያደረጋቸው ሰው በመዳን ጉዳይና በመዝሙር ጉዳይ ራሱ ያረኩትን interview አላስተላለፍኩም እያለ ነው። እስቲ እሱንም ብንሰማው ጥሩ ነው። አላስተላለፍኩም እያለ ነው እና ከቪዲዮ ውስጥ አይተን እንመለስ።
እስከ ክፍል 4 የሚቀጥል ትልልቅ ጉዳዮች ነበር። ስለ መዝሙራትም ስለ ነገረ ድህነትም የተነሱ ብዙ ጉዳዮች ነበሩ። ነገር ግን በአቧራ ላይ ሌላ አመድ እንዳይሆን በሚል ነው ያዝ ያደረግነው።
እንግዲህ ቪዲዮ ላይ በደንብ እንደምናየው አላስተላለፍኩም እያለ ነው። ይህ የሚያሳየው ምንድን ነው? በተነሳው አቧራ ላይ ሌላ መጨመር አልፈለግኩም ነው ያለው። ስለዚህ አቡነ በርናባስ በመዳን ጉዳይ ላይም ደግሞ የተናገሩት ነገር እንዳለ ፍንጭ ይሰጠናል።
በትክክል።
ግን በዚህም ሆነ በዛም እንግዲህ ስለ መብል ተነስቶ በዚህ ደረጃ እሳቸው በዚህ በ21ኛው ክፍለ ዘመን ይሄ ነገር መነሳቱ በጣም ነው የሚያሳዝነኝ ያሉ። ምክንያቱም በአንደኛው ክፍለ ዘመን ሐዋርያቶቹ ጨርሶታል አይደል?
በትክክል
ሐዋርያት ሥራ ምዕራፍ 15 ላይ ተቀምጧል ሀሳቡ። እንዲሁም ደግሞ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ብናየው ፍትሐ ነገሥት ላይ ደግሞ ሀሳቡ ተቀምጧል። ግን የእሳቸው መነሻ ምንድነው ለሚለው ነገር ሁለቱን እንደ ማጣቀሻ ማየት እንችላለን። በተለይም መጽሐፍ ቅዱሳችን ላይ ሮሜ ምዕራፍ 14 ቁጥር 14 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ምንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው። ተመልከት፣ በራሱ ምንም የለም፣ ርኩስ የሆነ ነገር የለም። ወንድምህን በመብል ምክንያት የምታሳዝን ከሆነ እንግዲህ በፍቅር አልተመላለስክም። ክርስቶስ ለእርሱ የሞተለት እርሱን በመብል አታጥፈው ይላል። አየህ አይደል? ክርስቶስ የሞተው ለማን ነው? ለሰው ልጅ ነው። እና ይሄን የሰው ልጅ በመብል ምክንያት ምን አታርገው? አትግፈው፣ አታጥፈው። ገባ? አሁን እኔ የአሳማ ስጋ ብበላ ከአሳማው ስጋ በበለጠ ክርስቶስ ለእኔ ሞቶልኛል። ስለዚህ የአሳማ ስጋ ብለህ እኔን መኮነን አይደለም ያለብህ አይደል? ቀዳሚ ነገር አለ። ቀዳሚው ነገር ምንድነው? ክርስቶስ ኢየሱስን እንዳገኝ መናገር ነው። ስለዚህ በተለይም ደግሞ ያኔ በአሕዛቡና በአይሁዱ መካከል ጸብ ስለነበር፣ አይሁዶች አሕዛቦችን ይጸየፏቸው ስለነበር ከዛም የተነሳ context እንዳለው መረዳት እንችላለን። እንግዲህ ለእናንተ ያለው መልካም ነገር አይሰደብ፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብል መጠጥ አይደለችም። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ይላል። ስለዚህ እዚህ ጋር ሐዋርያው ጳውሎስ የሚነግረን ነገር ምንድነው ከተባለ የእግዚአብሔር መንግስት ምንድን ነች? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደግሞ ደስታ ነች እንጂ መብልና መጠጥ አይደለም ነው። ምክንያቱም ስለ መብልና ስለ መጠጥ እዛው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ እንደዚህ ይላል፣ መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋችኋል። አያችሁ። ስለዚህ የሚጠፋ ነገር ነው፣ ወደዛ ተሻጋሪ አይደለም። መብልም አይሻገርም፣ ሆዳችንም አይሻገርም፣ እዚሁ ነው የሚቀረው። ስለዚህ ትኩረት ማድረግ ያለብን ነገር ስለምንበላው ነገር ሳይሆን ስለማንነታችን ነው። በክርስቶስ ኢየሱስ ላገኘነው ደህንነት ነው ትኩረት ማድረግ ያለብን ነው የሚለው።
በትክክልም እኮ እሳቸው የክርስቶስን ትምህርት መሰረት ያደረገውን ከአፍ እና ከልብ የሚወጣ ነው እንጂ የሚገባ እንደማያረክስ የክርስቶስን ትምህርት በትክክል ጠቅሰውታል። ክርስቶስ ያንን እንዳስተማረው ተቀብለን ያንን ከመፈጸም ይልቅ ሌላ ትምህርት ራሱ መስራት ይሄ ተገቢ አይደለም። አዲስ ኪዳናዊ ነን ብለን ወይም ክርስቲያኖች ነን ብለን የምንሰራው ground ያሳጣናል፣ መሰረት ያሳጣናል። አሁን የተመሰረት ነው የት ነው ማለት ነው? የብሉይ ኪዳን መጽሐፍት ላይ ነው። Already ዘሌዋውያን 11 ላይ ተመስርተን አዲስ ኪዳን ላይ ስለ ምግብ ስንነጋገር ማለት ነው። አቡነ በርናባስ አይታቸው ከሆነ ሲናገሩ አዲስ ኪዳናዊ የሆነ መሰረትን ይዘው ነው እየተናገሩ ያሉት። በአዲስ ኪዳን ነኝ ካልክ መሰረትህ አዲስ ኪዳን ነው መሆን መቻል ያለበት። ብሉይ ኪዳንን ልታጣቅስ ትችላለህ። ሲቀጥል ግን መጽሐፍ ቅዱስ ደጋግሞ ስለነዚህ ሀሳቦች ይነግረናል። ምክንያቱም በአዲስ ኪዳንም ውስጥ ይነሱ ስለነበረ። ለምሳሌ ሁለተኛ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 16 ላይ እንዲህ የሚል ቃል አለ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው። ትህትናንና የመላእክትን አምልኮ እየወደደ ባላየውም አለ ፈቃድ እየገባ በስጋዊ አእምሮዊ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማት በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል እያለ አነጻጽሮ ነው የሚናገረው። Already ማንም አይፍረድባችሁ፣ እነዛ ጥላ ነበሩ። ስለዚህ አካሉ አሁን መጥቷል። አካሉ ክርስቶስ ነው። ስለዚህ በክርስቶስ በሆነው ማንነት እንጂ በድሮ ማንነት ማንም አይኮንናችሁ፣ ማንም አይፍረድባችሁ እያለ በደንብ ነው የሚናገረው። ሲቀጥል አቡነ በርናባስ ብሉም አትብሉም አላሉም። በነገራችን ላይ
አዎ፣ እሳቸው ማትኮር የፈለጉት ነገር እርኩስ የሆነ ነገር የለም፣ ሰው ያንን ቢበላ እርኩስ አይሆንም። ነገር ግን ምንድነው ያሉት በጣም መሰረታዊ ነገር ከባህል የተነሳ አይደል? ለምሳሌ እኛ ከባህላችን የተነሳ የኦሪታዊ ልምምድ መጀመሪያም ስለነበር ያ የፈጠረው የራሱ የሆነ ምን አለ ተጽዕኖ አለው።
ብላም ብትባል አትበላም።
አዎ፣ ለአእምሮ ይከብዳል።
ባህልህ ስለሆነ።
አዎ፣ ግን ከኢትዮጵያ ውጭ ያሉ አሁን እሳቸውም ሲያነሱት ነበር። ከኢትዮጵያ አሁን እሳቸው በአሜሪካ ምድር ነው ያሉት እና ጥያቄ ተጠየቁ። እዛ ሀገር የአሳማ ስጋ በደንብ ነው የሚበላው አይደል? ልክ እንደ በግ ነው የሚበላው እና እዛ ያሉ ሰዎች ኢትዮጵያውያኖች መብላት ይፈልጋሉ። እዚያ የተወለዱ እዚያ ያደጉ። ስለዚህ እንደዚህ አይነት ጥያቄ ሲደርሳቸው ምንድን ነው ያሉት? እርኩስ በራሱ እርኩስ የሆነ ነገር የለም፣ ግን የማንበላው ከባህላችን የተነሳ ነው እንጂ እርኩስ ስለሆነ አይደለም። ልክ እዛው አሜሪካ ሀገር ውስጥ ለምሳሌ አሜሪካውያኖቹ ውሻ አይበሉም። የማይበሉበት ምክንያት ምንድነው ከተባለ በቃ culture ኣቸው ነው።
በትክክል።
ልክ እንደዛ ነው እያሉ ነው። አሁን ዋናው ነገር ምንድን ነው? እኛም በነገራችን ላይ ብሉ የሚል promotion እየሰራን አይደለም። የአሳማ ርቢ የለንም ማለት እንደዛ ቢኖርም maybe ለ promotion እንላለን። ግን የምናሳድገው አሳማ የለንም። የአሳማ ሱፐር ማርኬቶች የሉንም። ግን ሰው የመጽሐፍ ቅዱሳዊ መረዳቱ በተለይ አዲስ ኪዳናዊ የሆነ መረዳቱ ምን ያህል የወረደ መሆኑን ማሳየት ስለምንፈልግ ነው። አሁን እሳቸው ወጥቶ ሲናገሩ ይህን ሁሉ ተኩስ ያስተናገዱት ለምንድን ነው ከተባለ ሰው ገና አእምሮ ኦሪት ላይ የተተከለው፣ ወደ አዲስ ኪዳን መምጣት አልቻለም። አካሉን ማግኘት አልቻለም። ለዛ ነው እኮ ክርስቶስ ሊሰበክላችሁ ያስፈልጋል፣ ክርስቶስን መቀበል አለባችሁ የምንለው። የአዲስ ኪዳንን እውነት ሙሉ ለሙሉ ገፍተውታል። ኦሪት ላይ ነው stuck ያደረጉት። እሳቸው እንዳሉት ወደ ኋላ ተመልሰናል፣ ወንጌሉ ተዳክመዋል ብሏል። ስለዚህ ከዚህ ትምህርት ምንድነው የምንወስደው ቁም ነገር ስንል የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ አሁን ምዕመኑማ መቼም አትፈርድበትማ። በአገልጋይ ደረጃ ሰው እንደዚህ ካሰበ ምዕመኑ ደግሞ እንደዚህ ቢያስብ አትፈርድበትም። ማለት ለምሳሌ መምህር ዘበነ ተመልከታቸው፣ መምህር ናቸው፣ ቄስ ናቸው፣ ዶክተር ናቸው፣ PhD ያላቸው፣ ግን still አሁንም ኃጢአት ነው እያሉ ነው፣ እርኩሰት ነው እያሉ ነው። ማለት
የገለጹበት አገላለጽ ራሱ በጣም አስገራሚ ነው እና ከመብል ጋር በተያያዘ መነኩሴ እንዲህ ሲናገር መስማት በጣም ያጸይፋል ብለው ነበርና አዎ፣ ግን በትክክልስ መረዳት አይገባም ወይ?
ያጸይፋል ሰቀጥጠኛል አሉ።
አቡነ በርናባስ የተናገሩበትን መንገድ፣ ከዛ በኋላ ደግሞ አቡነ በርናባስ የተነሱበትን የአዲስ ኪዳን መነሻ እና እዚህ ጋር ልዩነቶቹን ማየት እንችላለን። የኦርቶዶክሱ መምህር ዘበነ የተነሱበት ground እና አቡነ በርናባስ የተነሱበት የመጽሐፍ ቅዱስ ground በጣም ትልቅ እና ግልጽ የሆነ ማሳያ ነው። ሰዎች ብዙዎቹም ደግሞ ቀኖናና ዶግማ ያው እኛም አታውቁም እንባላለን። እንግዲህ እየጠቀስን ነው ወይ ይሄ አይደለም ማለት ነው። ቀኖናው እንግዲህ ይሄ ከዚህ ጠቅሰው እያሳዩም ጭምር ነው።
ፍትሐ ነገሥቱ ላይ ያለውን ሀሳብ ማየት እንችላለን። በተለይም ዶክተር ዘበነ ለማ የተናገሩት ነገር አለ። እስቲ እሱን ሰምተን ብንመለስ ደስ ይለኛል።
አንድ ጥያቄ ጠይቄ ልጀምር። ሰው ይበላል አይበላም? መልስ። ለምን አይበላም? አይበላም ያላችሁ ለምን አይበላም? አሳማ ይበላል ያላችሁ ግን መልስ የላችሁ፣ ይበላል ነው የምትሉት። አያችሁ?
እሺ እንግዲህ መምህሩ አንድ logic ያመጣሉ። ያ logic ምንድን ነው? የሰው ስጋ ስንብላ ወይ የሰው ስጋ ያረክሳል ወይ የሚል ነገር ማለት ነው። የሚያሳዝነው ነገር አንደኛ ሀሳቡን አልተረዱትም። በቃ concept ኡ እንግዲህ ተመልከት፣ የመብል concept ከአይምሯቸው በላይ ሆኗል። እንግዲህ ለዚህ እኮ ነው በመብል ካልተግባባን በክርስቶስ እንዴት እንግባባለን? ማለት ትንሹ ነገር ማለት አንድ ሰው የ KG ትምህርት ሳይገባው የ12ኛ ክፍል ትምህርት ሊገባው አይችልም። እና መምህሩ ጋር የምናየው ችግር እሱ ነው። የ KG ው ትምህርት ካልገባቸው higher የሆነ የ Christological level ላይ ብናወራ ደግሞ ልንግባባ አንችልም። እሱን ነው የምናየው። እና የሰው ስጋስ መብላት እንችላለን ወይ ማለት አንደኛ የማይነጻጸሩ ነገሮች ናቸው ያነጻጸሩት። እየተወራ ያለው ስለ እንስሳ ነው። እንስሳ ይበላል ወይንስ አይበላም? የተፈቀደ እንስሳ አለ ወይንስ የለም ነው ሙግቱ። ወይም ደግሞ ጽድቅ አለው ወይንስ ደግሞ እርኩሰት አለው ወይ ኩነኔ አለው የሚል ነው ሙግቱ። ስለ እንስሳ እየተወራ እሳቸው ዘሎ ስለ ሰው ማውራት ጀመሩ። ማለት ንጽጽሩም አልገባቸው ማለት ነው፣ ወይም መረዳትም አልፈለጉም ማለት ነው። ፍትሐ ነገሥቱ ባለፈውም ስናገር ነበር። እስቲ በደንብ ሰፋ አድርጌ ስለዚህ ጉዳይ ልናገር። አሁን መጽሐፍ ቅዱስ የዶግማ ምንጭ ነው። ይሄ ደግሞ ቀኖናውን በደንብ አድርጎ ያሳየናል። አንቀጽ 23 ላይ ስለዚህ ጉዳይ ምን ይናገራል የሚለው ነገር ላይ እስቲ ባነበው በጣም ደስ ይለኛል። አንቀጽ 23 ላይ ስለ መብልና ስለ ልብስ ስለ ቤትም ለክርስቲያኖች ስለሚገባው የእጅ ስራ የሚል አንቀጽ አለው ማለት ነው። እዚህ ላይ ምንድነው የሚናገሩት ከተባለ ሐዋርያት በግብረ ሐዋርያትና በሲኖዶሳቸው በግድ ከምትተውት ከዚህ በቀር የበለጠ ከባድ ሸክም በላያችሁ እንዳናኖር እነሆ መንፈስ ቅዱስ ፈቅዷል፣ እኛም ደግሞ ፈቀድን ብሎ ከከለከሉት በቀር በክርስቶስ ሕግ የሚከለክል መብል የለም ይላሉ። ምንድን ነው እርሱ ስንል ይኸውም ደምን ታንቆ የሞተውን፣ ለጣዖት የተሰዋውን፣ አውሬ የነከሰውን ከመብላት ትከለከሉ ዘንድ ነው። ማለት በሌላ አገላለጽ ሳይታረድ የሞተ እሱን አትብሉ፣ ለጣዖት ደግሞ የተሰዋውም አትብሉ። ለጣዖት የተሰዋውም አትብሉ የሚሉትን እሱን ማነባለሁ ከህሊና የተነሳ የሚል ነገር እናገኛለን። መጽሐፍ ቅዱስም እሱ ስለሚነግረን ማለት ነው። ከዛ በኋላ ምን ይሉናል መሰላችሁ? እኚህንም የሚከለክሏቸው በውስጣቸው ነፍስን ማለትም ሰውነትን የሚጎዳ ሕማም ስላላቸው ነው ይላል። አየ፣ ሳይታረድ የሞተ እንስሳ እንዳትበሉ የተባለው ለምንድን ነው? በበሽታ ሊሞት ይችላል እንስሳው አይደል? ስለዚህ ከጤና አኳያ እሱን ብትበላ ትታመማለህ። ስለዚህ ሰውነትን ስለሚጎዳ ነው። ኃጢአትም ስለሆነ አይደለም፣ ጽድቅም ስለሆነ አይደለም፣ ሰውነትን ስለሚጎዳ ነው በማለት ይናገራሉ። ከዛ በኋላ ቀጣዩን ሐሳብ ላንብብላችሁ። ለእነዚህ ለሁለቱ ክፍሎች ሐዋርያው ጳውሎስ በሮም መልእክቱ በ14ኛው ምዕራፍ እንዲህ ብሎ አመለከተ። ሃይማኖት ደካማ የሆነውን ሰው ቻሉት፣ አጽናኑትም፣ በልባችሁም ተጠራጣሪዎች አትሁኑ። ሁሉን ሊበሉት እንደሚገባ የሚያምን ሰው ሁሉን ይብላ። አየህ፣ ሁሉን መብላት ፈልጋለሁ፣ አሳማውን፣ አዞውን፣ በሬውን ሁሉን መብላት ፈልጋለሁ የሚል ሰው ምን ያርግ? ይብላ የሚለው ፍትሐ ነገሥቱ ነው። አጽናኑትም፣ በልባችሁም ተጠራጣሪዎች አትሁኑ። ሁሉን ሊበሉት እንደሚገባ የሚያምን ሰው ሁሉን ይብላ። አሁንም እያወራን ያለ ነው ስለ እንስሳ ነው። አሁንም ሰው የሚል ነገር እንዳይመጣ ስለ እንስሳ ነው። የሚጠራጠር ግን እንደ ፍቃዱ ቅጠል ይብላ። አየህ እንዴት እንዳወረዱት ደግሞ ቅጠል አሉ። ያው ሐዋርያው ጳውሎስ እንደሚናገረው ደካማው ግን አትክልት ይበላ ይላል አይደል? ስለዚህ እዚህ ጋርም ተመሳሳይ ሐሳብ ነው የምናገኘው። የሚጠራጠር ግን እንደ ፍቃዱ ቅጠል ይብላ፣ ሁሉን የሚበላውን የማይበላውን አይንቀፈው፣ የማይበላውም በሚበላው አይፍረድበት። አየህ፣ ስለዚህ አሁን መጠበቂያ ያደረጉ። አሁን እኔ መብላት ፈልጋለሁ ሁሉን ነገር ተፈቅዶልኛል ብዬ ስበላ ነባ ደግሞ አይ ይሄ ነገር ልክ አይደለም ብሎ እኔን መኮነን የለብኝም። እኔ ደግሞ እንዴ ለምንድን ነው የማትበላው ብዬ እሱን ደግሞ ላይ መፍረድ የለብኝም ወይም መናቅ የለብኝም። ስለዚህ መብሉ አይደለም ያገናኘን፣ ያገናኘን ማን ነው? ክርስቶስ ነው፣ እምነታችን ነው። መብል ምንድን ነው? ለሆድ ነው፣ ሆድም ለመብል ነው። ሁለቱም ምን ይላል? ይጠፋሉ። የሚያረክስ አይደለም፣ አያረክስም ነው ይሄ ሐሳብ። ግን በጣም የገረመኝን ደግሞ አንድ ነገር ላንብብልህ።
እሺ።
እንግዲህ አቡነ በርናባስ ጳጳስ ናቸው። ላንብብልህ ምን እንደሚል። እሺ፣ እነርሱ ብቻ ስለ እግዚአብሔር ብለው ከሚከለክሉት በቀር ቄሱ ኤጲስቆጶሱ ከመባልት ወገን ሁሉ ማንኛውንም መብል እርኩስ ነው አይበል። አዩ አይደል? ኤጲስቆጶስ ማንኛውንም መብል እርኩስ ነው አይበል። እንግዲህ እሳቸው ምንድን ነው ያሉት? እርኩስ አይደለም አሉ። እየታዘዙ ነው። አይ እርኩስ ነው ካሉ ፍትሐ ነገሥቱን እየተቃወሙ ነው። እርኩስ ነው አይበል። ከእነርሱ ወገን ለሚሆኑ ለምእመናን ለካህናቱ ይልቁንም ለመነኮሳቱ አይነቱ ልዩ ልዩ ለሚሆን ብዙ ምግብ ተጋዦች እንዳይሆኑ ይገባቸዋል ደግሞ ይላል። ስለዚህ እርኩስ ነው አይበል። ይሄ ፍትሐ ነገሥቱ ላይ በደንብ ተደርጎ የሰፈረ ሐሳብ ነው። እዚሁ ፍትሐ ነገሥት አንቀጽ 23 ላይ ቁጥር 614 ላይ አንድ ሐሳብ እናገኛለን። በተፈጥሮዋ የረከሰች ናት ብለው የከለከሏት አይደለም፣ እግዚአብሔር ከፈጠረው ፍጥረት ወገን ናትና። እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ የሚል ነው በኦሪት ተጽፏልና። በወንጌልም ወደ ሰው አፍ የሚገባ ሁሉ ሊያረክሰው የሚችል አይደለም ብሎ ጌታችን ተናግሯል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ። አፈወርቅም ማለት ዮሐንስ አፈወርቅም ስለዚህ ነገር እግዚአብሔር በዚህ ቃል ከኦሪት ትእዛዝ ብዙውን አሳለፈ ብሏል። አያችሁ፣ ዮሐንስ አፈወርቅ ራሱ ምን ብሏል? ከኦሪት ብዙን አሳልፏል። ስለዚህ ዮሐንስ አፈወርቅ የተናገረው እንዳውዱ ስናየው ከምን አንጻር ነው ከተባለ ከመብል አንጻር ነው። ከመብል አንጻር ነው። ስለዚህ ከአፍ የሚወጣው ነው እንጂ የሚያረክሰው ወደ አፍ የሚገባው ምን አይልም፣ አያረክስም ብሎ ጌታ ራሱ ተናግሯል ይላል።
አቡነ በርናባስ በዚህ ጉዳይ ላይ የተናገሩት አንድ ቪዲዮ አለ። እሱ እንደ መጨረሻ እስቲ እናሰማው።
በአዲስ ኪዳን እኛን የሚያረክሰን አሳማው ሳይሆን አሳማ ብሎ መሳደብ ነው። ማቴዎስ 9ን ተመልከቱ። ስድብ ርኩሰት ነው፣ ከአፍ የሚወጣው እንጂ የሚገባው አያረክስም ብሎ ወንጌሉ ከአፍ የሚገባው ያው እንትን ይላል፣ ወጥቶ ይወድቃል፣ እንዲህ ነው እንዲህ ነው አለ። ነገር ግን ከአፍ የሚወጣው የክርስቲያናዊ ሕይወትን የሚያረክሰው እሱ ነው።
እንግዲህ ከቪዲዮ መስማት እንደቻልነው አሳማ መብላት አይደለም የሚያረክሰው፣ አሳማ ብሎ መሳደብ ነው የሚያረክሰው አለ አይደል?
ካፍ የሚወጣ።
ካፍ የሚወጣ። አሁን እሳቸው ባለፈውም ስናሳይ ነበር። አሁን የእሳቸው ቪዲዮ ላይ ሰዎችም ገብቶ ማየት ይችላሉ። ዩቲዩብ ላይ comment ውስጥ እስቲ ገብታችሁ እዩ።
ብዙ ስድብ ነው
ያለው። የስድብ አይነት የሚሳደበው ማን ነው? ጳጳሱን። ተሳዳቢው ሙስሊም ነው እንዴ?
አይደለም።
አይደለም። ተሳዳቢው ጴንጤ ነው?
አይደለም።
ተሳዳቢው ኦርቶዶክስ ነው። እንግዲህ እኛ አባት የኦርቶዶክስ አባት ናቸው። ወንጌሉን ነው የሚያስተምሩት። የሚሰድባቸው ከውጪ ያለ ሰው አይደለም። የሚሰድባቸው አባ ይፍቱኝ ብሎ የሚቀርባቸው፣ መስቀል የሚሳለማቸው
ከፍተኛው ደረጃ ላይ ያሉት አመራር ናቸው በሃይማኖቱ። በቃ ከጳጳስ በላይ እንግዲህ የለም ከፓትሪያርኩ ውጪ። ግን ከፓትሪያርኩ እኩል ቁጭ ብለው ሲኖዶስ ላይ ውሳኔን የሚያስተላልፉ አባት
በክህነት አንድ ናቸው።
ግን ይሄ የሚያስገርመው ምንድን ነው? አባትህን እንኳን ከመጽሐፍ ቅዱስ አንጻር ሲናገር የመሳደብ ስልጣንን እና ትምህርትን ኬት አገኘኸው ነው ይሄ የሚያሳየው ራሱ። እና የመጽሐፍ ቅዱስን እውነታ እስከተናገርክ ድረስ አባትን ብትሆን ትሰደባለህ ማለት ነው። እና ይቀጥላል ይሄ
ሰው ለወጉ ነው የሚቀናው እንጂ ለመጽሐፉ አይደለም። አባትነት የሚለው concept ከወጉ ጋር እስካልተጋጨበት ነው የሚቀበል።
ከህዝቡ እውቀትና understanding ጋር እስከተስማማ ድረስ ብቻ።
አዎ፣ የራሴ ከሚለው ከእውነቱ አይደለም። የራሴ ከሚለው አንድ ነገር ይዘዋል። ከዛ ጋር እስከተስማማ ድረስ ነው የእሳቸውን አባትነት የሚቀበለው። አሁን እኛ አባት እኮ ቅድም እንዳልኩት ክርስቶስ ላይ አይደለም ሳቱ የተባለው፣ እንዶ አልሳቱ፣ ግን እንደነሱ አባባል ሳቱ እንኳን ቢባል ክርስቶስ ላይ አይደለም የሳቱት፣ ምግብ ላይ ነው የሳቱት። ምግብ ላይ ነው የሳቱትና እንደው ከተባለም ነው። ግን ሰው በቃ እሳቸውም አይተውታል መሰለኝ comment ኡ በጣም ማለት በአዘኔታም ነው ሲናገሩ የነበሩትና አሳማ መብላት አያረክስም፣ አሳማ ብሎ መሳደብ ነው የሚያረክሰው፣ ውሻ ብሎ መሳደብ ነው የሚያረክሰው። አሁንም ይህን ቪዲዮ የሚያዩ ሰዎች comment ላይ እየሰደቡን ይሆናል።
በትክክል።
አሳማው እያሉን ይሆናል። ግን የሚያረክሰው እሱ ነው።
እኛ አይደለንም። በነገራችን ላይ አቡነ በርናባስን እየደገፍናቸው ያለ መጽሐፍ ቅዱሱና የቤተ ክርስቲያኑ መጽሐፍ ነው። እና አቡነ በርናባስን እየተቃወምክ ካለህ፣ አንደኛ አዲስ ኪዳናዊ ነኝ ካልክ፣ መጽሐፍ ቅዱስን አምናለሁ ካልክ ከመጽሐፍ ቅዱሱ ጋር እየተጋጨ ነው። የኦርቶዶክስ አማኝ ነኝ ካልክ ደግሞ ከቤተ ክርስቲያኒቷ ቀኖና ከፍትሐ ነገስቱ ጋር እየተቃወምክ ነው። መምህር ዘበነን ጨምሮ እንደዛ ሲናገሩ እዚህ ጋር ስለ ኤጲስቆጶሱ ቅድም ተናግረሃል። ኤጲስቆጶሱ በፍጹም እርኩስ እንዳይል የተባለው እኔ ሲናገር ግን ያጸይፈኛል የሚሉት አቡነ መምህር ዘበነ እንግዲህ እየተጋጩ ያሉት ቤተ ክርስቲያን ውስጥ ካለ ከቀኖና መጽሐፍ ከፍትሐ ነገስቱ ጋር ነው የሚለውን ልናሳያቸው እንወዳለን። ግን በጣም የገረመኝ አቧራ ላለማስነሳት ስለ ነገረ ድህነት የተናገሩትንም ያዝ አድርጌዋለሁ ብሏል በሚዲያ።
ተክለ ሃይማኖት።
አዎ፣ ያስተላለፋቸውና ምን አይነት ቢናገሩ ነው ብለህ ታስባለህ?
በጣም ያጓጓል በእውነቱ። ያው መገመት ይቻላል። እሳቸው ስለ ኢየሱስ ክርስቶስ አማላጅነትም አስተምረዋል። ታቦት በአዲስ ኪዳን ብሎ እኛንን ታቦትም ብሎ አስተምረዋል። ከዚህ ተነስተን ስናየው መዳን በሌላ በማንም የለም ነው አይደል ሊሆን የሚችለው። ቦሬ መድኃኔዓለም ከዚህ በፊት የሚያስተማሩ ስለ ኢየሱስ ስም እሱንም ያየ ሰው መቼም ይረዳል። እና እንደው የእግረኛው ሚዲያ አቅራቢ ብትልቅ ሶስተኛ part ኡን እንደው ቪዲዮን ብታሳየን፣ እሳቸው ለመናገር ያላፈሩበትን አንተ ለማስተላለፍ ለምንድን ነው የምታፍረው ማለት እፈልጋለሁ። በዚህ
ግን እሱም ማስጠንቀቂያና ምክር ነገር እየደረሰው ነው። የኢኦቲሲውን
ደሞዝ ይታገዳል የሚመስል ነገር።
አዎ፣ የቅርቤ ነው፣ ነግሬዋለሁ። እንደዚህ አይነት ነገር ብዙ ጊዜ ያወጣል እና እንዳያወጣ እንነግረዋለን አይነት ነገር ነው የተመለከትኩት።
ግን ዋናው ነገር ምንድን ነው? ይሄንን ወንጌል ይሄንን የእግዚአብሔርን ቃል ማንም ሊሸፍነው አይችልም።
አይችልም።
በየትኛውም ጳውሎስ እንደተናገረው ነው እኮ አይደል? አይታሰርም። እነ ጴጥሮስም እነ ጳውሎስም ታስረዋል፣ ግን ቃሉ አይታሰርም። በቃ እኔ ታሰር ይሆናል እንጂ ቃሉ አይታሰርም ይላልና ሰዎች ሊያልፉ ይችላሉ፣ ሊሞቱ ይችላሉ፣ ሊታሰሩ ይችላሉ፣ መከራ ሊደርስባቸው ይችላል። ቃሉ ግን የእግዚአብሔር መንፈስም ጭምር ስለሆነ እያገዘው የሚቀጥለው መቀጠሉ አይቀርም እና አንዳንድ ጊዜ ከመጽሐፍ ቅዱስ የሆነውን ብርሃን ባናጠፋው ይሄ እድል ነው በቤተ ክርስቲያን። እና ስንፈርድ ስንቃወም ከምንድን ነው የሚለውን ደግሞ አጥርተን ብንመለከት መጽሐፍ ቅዱስ መሰረታችን ሆኖ እሱን ብንገመግም ጥሩ ነው ብለን ለተመልካቾቻችን እንደ ሀሳብ መስጠት እንፈልጋለን።
በጣም ጥሩ። እንግዲህ ስናጠቃልል አንድ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ሐዋርያው እንደዚህ ይላል፣ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድልብንም፣ ብንበላም ምንም አይተርፈንም ይላል። መብል ወደ እግዚአብሔር አያቀርብም፣ ደግሞ መብል ከእግዚአብሔር አያርቅም። በጣም መጠንቀቅ ያለብን ቅድምም እንደተናገርነው አሳማ መብላት ፈርተን የአሳማን ባህሪ እንዳናንጸባርቅ ነው። አሁን ብዙ ሰው አሳማ አልበላም ይላል፣ ግን አሳማዊ የሆነ ባህሪያትን ያሳያል። ምን ማለት ነው? ይሳደባል። አሳማ ቆሻሻ ነገር እንደሚበላ ይታወቃል። እሱን አልበላም ቆሻሻ ነገር ይበላል ንጹህ አይደለም ብለን ካንደበታችን ቆሻሻ የተሞላበትን ስድብ፣ ንግግር አባቶች ላይ እኛ ላይ እንኳን ችግር የለውም ለምንድነው አባቶች ላይ የምናወጣ ከሆነ አሳማዊ የሆነ ባህሪያቶችን እያንጸባረቅን ነው። ስለዚህ እሱ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ስለዚህ እንደ መጨረሻም ለኦርቶዶክሳውያን ማስተላለፍ የምንፈልገው መልእክት ያው አቡነ በርናባስ ያስተማሩት ትምህርት መጽሐፍ ቅዱሳዊም ነው፣ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ቀኖናን ያከበረ መሆኑን እንድትረዱ እንድታነቡ መጽሐፉን ፍትሐ ነገሥቱንም እንድታነቡ በዚሁ አጋጣሚ ማሳሰብ እንፈልጋለን። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ ርዕስ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።